ሰላም ጤና ይስጥልን። የተወደዳችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ሁሉም ሰላምና ፍቅር ይንገስላችሁ እያለን በዛሬው ፕሮግራማችን አምስቱን የስብዕና መለኪያ መንገዶችን ይዘንላችሁ መጥተናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንደምትቆዩ ተስፋ እናደርጋለን። አብራችሁን ቆዩ። አዳዲስ ቪዲዮዎች ወደ እናንተ እንዲዘልቁና ወደ እናንተ እንዲሻገሩም የ subscribe እና የ like ምልክቷን መጫን አትርሱ እያለን ወደ ፕሮግራሙ እናልፋለን። ስብዕና የሰው ልጅ አስተሳሰብ፣ አመለካከት፣ ስሜቶችና ባህሪያቶችን መሰረት አድርጎም የሚቀረጽ የማንነት መለኪያ ነው። ስብዕናን በሁለት መልኩ ከፍለን ማየት እንችላለን። የመጀመሪያው መልካም ስብዕና ነው። መልካም ስብዕና ያላቸው ሰዎች ለሰው ልጆች ብቻም ሳይሆን ለመላው ፍጥረት ሁሉ የሚራራ ልብ ያላቸው ናቸው። ከመልካም ልቦናቸው መልካም ቃል ይናገራሉም፣ መልካም ያስባሉ። ከራሳቸው አልፈውም ለሰው ልጅ ይኖራሉም፣ ለሰው ልጆች ሲሉ ይሞታሉ። ምድራችን መልካም ስብዕና የጎደላቸው ቢሞሏትም እንደ ሎሬት ጸጋዬ ገብረመድኅን፣ ከባህር ማዶ ደግሞ እንደነ ማህተመ ጋንዲን የመሳሰሉ በማፍራቷ ተስፋ እንዳንቆርጥ አድርጎናል። ሁለተኛው ደግሞ መጥፎ ስብዕና ያላቸው ናቸው። መጥፎ ስብዕና ያላቸው ሰዎች ሁሌም በተንኮልና በጨለምተኝነት ስለተሞሉም የሰውን ልጅ ውድቀትና ሞትን ይመኛሉ። ከሰላም ይልቅ ለጦርነት ይሰብካሉ። ከተጣመመ ልቦናቸው መጥፎ ቃል ይናገራሉ፣ ብዙዎችን ይሰብራሉ፣ ብዙዎቹንም ያሰናክላሉ። ክቡራንና ክቡራት አድማጮቻችን፣ አምስቱን የመልካም ስብዕና መለኪያዎችን አይተን ለዛሬው እንሰነባበታለን። እስከ መጨረሻው ግን አብረን ቆይ። የመጀመሪያው የመልካም ሰዎች የስብዕና መለኪያ የተረጋጋ ማንነት ነው። መልካም ስብዕና ያላቸው ሰዎች የተረጋጋ ማንነትን የተላበሱም እያንዳንዱን ውሳኔዎች በሰከነ መንገድ የሚወስኑ ናቸው። ሁለተኛው ከሰዎች ጋር መልካም ግንኙነት መፍጠራቸው ነው። መልካም ስብዕና ያላቸው ሰዎች የሰው ልጅ ከቋንቋው፣ ሃይማኖትና ብሔሩን ብቻ መሰረት አድርገው ለመግባባት አይሞክሩም። ይልቁንም ልዩነቶችን በሚገባ አክብረው እንዴት አብሮ መኖር እንዳለባቸው ያውቁበታል። ሶስተኛው ራስን የመግለጽ ስጦታቸው ነው። መልካም ስብዕና ያላቸው ሰዎች ራሳቸውን በቃላት ብቻም ሳይሆን በድርጊት ሆነው ይገልጻሉ። ራሳቸው መማሪያ እንጂ ለሰው ልጆች ሁሉ መሰናከያ እንዳይሆኑ ይጠነቀቃሉ። አራተኛው እውነተኞች ናቸው። መልካም ስብዕና ያላቸው ሰዎች ሐሰትን ሐሰት፣ እውነትን ደግሞ እውነት ከማለት ውጭም ማስመሰልን አይወዱም። ለፈጣሪያቸውም ለራሳቸውና ለማህበረሰቡ በሐቀኝነት ይሰራሉ። አምስተኛው ትህትናቸው ነው። መልካም ስብዕና ያላቸው ሰዎች ያላቸው እውቀት፣ ሀብትና ዝና ትዕቢት ውስጥ አይከታቸውም። በተሰበረ ልቦናቸው ልጅ አዋቂ ሳይሉም ሁሉን ያከብራሉም። የሞራል ልዕልናቸውም ከፍ ያለ ነው። መልካም ስብዕናን በመልበስ አብሮነታችን ይታደስ እያልኩ ለዛሬው በዚህ ተሰናብተናል። ሌላ ጊዜ እስከምንገናኝ ሰናይ ጊዜን ተመኘው።